ባልሆነ ብቻ። ታውቂያለሽ፣ እንኳን አንቺ እኔም አልተናደድኩም።
አንተ ደግሞ ለምንድን ነው የምትናደደው?
እንዴት ነው እሱም አልናደደው? እንዲያ ጨዋ ነኝ ምንም ነገር አላውቅም እያልሽ ስታካብጂ ኖረሽ ስንት ነገር ጠብቄ መጥቼ እንዲህ ጉድ ካደረግሽ በኋላ እንዴት ነው እሱም አልናደደው?
ጥሩ ሰው ሆነ አልሆነ ብዬ ስጨናነቅ ለካ አንተ ምንም አታውቅም ምስኪን ነህ ለካ።
ትቼው እንደተፈጠርኩ ያለው የአብርሃም በግ።
ቆይ ቆይ፣ እንዳገባው ነግሬህ ነበር እንዴ?
ነግረሽኝ ነበር እንዴ?
ኧረ እባክህ። ቀልደኛ። ኧረ ረሳሁት እያልክ ሙድ እያስክ ነው። በነገራችን ላይ ዛሬ ሱቁ መደርደሪያ በአሪፍ አድርጌ በማስጀመሪያ በጣም ደስ ብሎኛል።
ኧረ ማስጀመርሽ እንዴ? Wow፣ ይህ በጣም ትልቅ ነገር ነው። እኔ ያመቻቸውልሽ ስድል
እሱ እንዳለ ሆኖ ማለት ነው። ያው በባሌም በቦሌም ያለ አባወራ ስለሆንኩ ምስጋና አያስፈልግም።
በጣም አመሰግናለሁ ለአባወራነቱ የኔ እመቤት፣ በጣም አመሰግናለሁ። እሺ።
ያገናኘኝ ሰውዬ ጥሩ ጥሩ ነገር ሊያቀርብልኝ ተስማምተናል።
ወንደርታ አሁን ፍቅሩም ኑሮውም ህይወቱም ቢዝነሱም ሁሉም ነገር ተሰምሯል ጥሟል ማለት ነው። ይህን የመሰለ የፍቅር mood ስልክ በሚባል ነገር የሚበጠብጠው እንዴ! እቺ ደግሞ ምን ፍለጋ ነው እሱ የምትደውልልኝ?
ማናት እሷ? አምጣ ላናግራት።
Hello ወይዘሮ ሊያ። እሺ እሺ፣ በይ ደህና ሁኚ። ቻው። ተረጋጊ ጸዲ። ምንድን ነው እሱ?
ሊያ አልክ እኮ፣ ማናት ሊያ?
አንቺ ሊያ ፈጽሞ ልትሆን አትችልም ጸዲ።
የማትችልበት ስልኳን ሳየው ብቻ ነው ሞገስ ያሳየኝ ነገር።
ቆይ ሊያ፣
በሱስ ነው የሚጫወት። በጣም ጥቂት ሰዎች ነው የማውቀው።
ቆይ ቆይ እንዴ ቆይ፣ እንዴት ነው እሷ ልትሆን ትችላለች ጸዲ?
ቁጥሯን አሳየኝ። ራሷ ናት።
ብሩክ፣ የምርመራ መዝገባችን ለማጠናከር ያንተ ቃል ያስፈልገን ነበር። አሁን ግን ሐኪሞቹ አንድ ሁለት ቀን ታገሱ ስላሉ ዛሬ ምንም ጥያቄ አንጠይቅህም። የእርሱና የባለቤቱን ቃል ግን ነገ መቀበል ይኖርብናል።
እሺ።
ስለዚህ መጥሪያ እንጠብቅ።
ኧረ አያስፈልግም። ይሄ የራሳችን ችግር አይደል እንዴ? እኛው ራሳችን እዛው እንመጣለን። እግዚአብሔር ይስጣችሁ፣ እናንተም ተባረኩ።
ጥሩ። አሁን ግን የመድኃኒትን መጥሪያ ይዘን ስለመጣን መድኃኒትን ይዘን መሄድ አለብን።
አንተ ልጅ!
ለምንድን ነው የምትወስዷት? እሷን? ይኸውልህ ወንድሜ፣ እሷ ምንም የምታውቀው ነገር የለም። እሱን አሁን በእርግጠኝነት መናገር አይቻልም። እኔ ግን መናገር እችላለሁ። ይኸውልህ ቢያንስ ስነሳ ትወስዳታለች። እባክህ።
ጥያቄ እኮ ነው የሚለው።
ብሩክ፣ ሀሳብ አይግባ፣ ምንም አትሆንም። እንሂድ።
ማሚ ዝም ትያለሽ? ሊወስዷት እኮ ነው።
በእናትሽ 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 ጸዲ ተረጋጊ። በእግዚአብሔር።
እንዴት ነው የምረጋጋው?
በእናትሽ።
እንደዚህ አይነት ነገር ነግረኝ እንጂ።
ታዲያ ቆይ እንዴት መሆን ትችላለሽ? በእግዚአብሔር።
እንዴት ነው የምትተዋወቁት?
እኔ የትም አላውቃትም። ማለት ከረጅም ጊዜ በፊት ነው ለሆነ ቀላል ጉዳይ ተገናኘን። ያን ጊዜ ሆኖ ጉዳዩ አለቀ በቃ። ከዛ ወዲያ አይኗንም አይቼው አላውቅም። በእግዚአብሔር ተረጋጊ።
ማለት በዛ ጉዳይ ላይ ወይም ስለዛ ጉዳይ የምትፈልግ ይመስላል?
ይኸውልሽ ጸዲ፣ በምን ጉዳይ ላይ እርግጠኛ መሆን አይችልም። ግን ከዚህ ሁሉ ጊዜ በኋላ ለዛ ጉዳይ ትፈልገኛለች ብዬ ማሰብ በፍጹም አልችልም።
በቃ በቃ የኔን ጉድ ሰምታ ስለ እኔ ጉዳይ ነው የፈለገችው።
ቆይ ጸዲ፣ እንዴት አድርጎ ነው እሱ የእኛን ጉዳይ ልትሰማ የምትችለው?
የምችለው። ጸዲ፣
በጣም ነው የምታምነኝ።
ኧረ በእናትሽ።
እኔም እኮ ከወንድሜ በላይ በጣም ወዳት፣ በጣም ማከብራትና ምፈራት እህቴ እኮ ነች።
ኧረ በእናትሽ፣ በእናትሽ አታስፈራሪኝ ጸዲ።
ወይኔ አምላኬ፣ አንተ ትሆናለህ ከእኔ ብትለይ እኮ የተሻለ ህይወት ወይም የተሻለ ፍቅር ታገኛለህ።
ጸዲ፣ ጸዲ፣ በፍጹም አላገኝም ጸዲ።
አንድ ያለችኝን ደጋፊ እሺ፣ ቆይ ምንድን ነው የምለው?
ኧረ በእግዚአብሔር ጸዲ፣
ለእንዲህ አይነት ነገር ደግሞ ፊት እንዳልሰጥ በጣም አስጠንቅቃኛለች። እኔም ቃል ገብቼላታለሁ።
ይኸውልሽ፣ ይኸውልሽ ስሚ፣ ምንም የሰመረና የጣፈጠ የፍቅር ህይወት ኖሮኝ እንደማያውቅ ነግሬሻለሁ አይደል? እውነቴን ነው፣ አልዋሸሁሽም። አሁን ግን ተስፋዬ አንቺ ነሽ። ወደፊትም ከአንቺ የተሻለ አገኛለሁ ብዬ ስለማላስብ ሌላ ሰው መፈለጉንና ማግኘቱን ፈጽሞ